በኢትዮጵያ ባለፉት ጊዜያት እንደ ሀገር አንድ የሚያደርጉን፣ እንደ ሕዝብ የምንጋራቸው፣ የተሳሰርንባቸው እሴቶች እንዳሉን ሁሉ በተቃራኒው የማያግባቡን፣ ዋጋም የሚያስከፍሉን፣ ለማደግ የምናደርገውን ትንቅንቅም ተብትበው ያሰሩ የልዩነት አጀንዳዎች አሉን። ለእነዚህም ስንጥቃቶቻችን መፍትሄ ለመስጠትም የምክክር ኮሚሽን ተቋቁሟል። ያለ መግባባት ያለ ሰላም የሚሆን ልማት የለምና።
አንድ ሀገር ወይ አንድ ማህበረሰብ ማደግ የሚችለው በእድገቱ ላይ ማተኮር ሲችል ነው። በእድገት ላይ ደግሞ ማተኮር የምትችለው በተቻለ መጠን ሌሎች ጉዳዮችህን እልባት ስትሰጠው ነው። ብዙ ያደጉ ሀገሮችን ስታይ ብዙ ጊዜ ፖለቲካ ጉዳዮቻቸውን እልባት ሰጥተው ወደ ሰለጠነ መንገድ ውስጥ ከተው ሀገራዊ መተማመን ፈጥረው በዛ ጉዳይ ላይ ነው ወደ ልማት ወይም ወደ ኢኮኖሚ እድገት የሚካሄደው።
የተጀመረው ጎዳና የሰላም መንገድ መጎዳዳትን፣ መጠላለፍን መግታት፣ አለመግባባት የሚወልደውን እንባና ሐዘን ለማስቆም ነውና ቀና ልብ ሁሉን ይቀድማል ይፈጸምበታልም ይላሉ።
ሰላም በሰላማዊ መንገድ እንዲመጣ ከፈለክ መሳሪያህን ማስቀመጥ መቻል አለብህ። መጀመሪያ ለመግባባት ዝግጁ የሆነ ልብን ሊኖርህ ይገባል። ዝግጁ ካልሆንክ አንግባባ መቼም። ለይምሰል ልናደርገው እንችላለን። አቋቁመን ነበር ኮሚሽን፣ ኮሚሽነሮች መርጠን ነበር፣ ተወያይተን ነበር ልንል እንችላለን ለማለት ያህል፣ ግን ውጤቱ ጋር አንደርስም። ምክንያቱም የተዘጋጀ ልብ የለንም። ሌሎች ሌሎች ነገሮች እያሰብን ከሆነ አንደርስም። ስለዚህ ሁሉም ወገን ሲመጣ እዚህ ውስጥ ለሰላም እና ለመግባባት የተዘጋጀ ልብ ይዞ ሊገባ ይገባል።
በምክክሩ አሳታፊነት በጣም ይጠበቃል። እዚህ ላይ ታዲያ በአንድም በሌላም መልኩ መሳሪያ የያዙ ወገኖች አሉ። እንዴት ቢሆኑ መልካም ይሆን? ሀገርስ እንዴት ሁሉንም ልጆቿን ለሰላም ትሰብስብ የሚል ጥያቄም ይነሳል። የሕግ ባለሙያዎቹ የተለየና የተሻለ አሰራር አለ ይላሉ።
በመሳሪያ የታገሉ ያሉ ቡድኖች ግን እነሱን የምትይዝበት ሌላ አካሄድ አለ። እሱ ብሔራዊ ድርድር ይባላል። ራሱን ችሎ ነው የሚሄደው። እነሱን በብሔራዊ ድርድር ካስጨረስክ በኋላ ነው ወደ ብሔራዊ ምክክር መምጣት ያለበት። ከዚህ ጋር ግን መደባለቅ የለበትም። ምክንያቱም እነዚህ መሳሪያ ሳይኖራቸው በፖለቲካ መንገድ ነው፣ በሰለጠነ ፖለቲካ ነው ይሄን ነገር ምንፈታው ብሎ ከሚመጣ ሰው መሳሪያ ይዞ የመጣ ሰው እኩል ጠረጴዛ ላይ ሽጉጥ የያዘና ሽጉጥ የያዘ ሰው እኩል ያልያዘ ሰው እኩል አይወያይም። በቃ አይሆንማ፣ ስለማይሆን ነው። ስለዚህ አንደኛው የተሻለ የመወያያ አቅም አለው ማለት ነው ከሌላኛው በተሻለ። ስለዚህ በዛ ውይይት ላይ የራሱን መብቶች የማስከበር የተሻለ አቅም ይዞ ነው የሚመጣው መሳሪያ ይዞ የሚመጣ ከሆነ። ስለዚህ actually እየተወያየ ሳይሆን እያስፈጸመ የሚፈልገውን ፍላጎቶቹን እያስገደደ ነው ሌላኛው አካል ላይ።
ይህንንም መንግስት በራሱ መንገድ ሊጨርሰው የሚችለው የሚገባም የምክክሩ አንድ አካል ነው ይላሉ።
መሳሪያ ሲፈቱ ተጠያቂነት ምናምን በህግ liable የምታደርጋቸው ነገር ይኖራል አይደል? እነዚህ ነገሮች ለህዝብ ይፋ ከሚደረጉ ውይይቶች ውጪ in closed room መሳሪያ ከታጠቁ ወገኖች ጋር በዝግ የምትነጋገረው ነገር ይኖርሃል ወይም የምትደራደረው ነገር። Okay፣ መሳሪያችሁን ፈታችሁ ነው፣ ይሄን አይነት ተጠያቂነት እናስቀርላችኋለን፣ አናስራችሁም ብለህ የምትደራደረው ነገር ይኖራል። ያ ነው ድርድር የውይይቱ አንድ አካል ሊሆን ይችላል ብለን የምንለው ማለት ነው።
የህግ የበላይነትን ማረጋገጥ የመንግስት ኃላፊነት ነው። የምክክሩን አሳታፊነት ማረጋገጥም የሚጠበቅ ነው። ይህም ጥበብና ብስለትን ይጠይቃል።
እቺ የህግ የበላይነትን በማረጋገጥ እና በምክክሩ መካከል የሆነች ቀጭን መስመር አለች እና ያችን መስመር በጥንቃቄ ነው ልታልፍ የሚገባው። ለምሳሌ አንደኛው ወገን ተነስቶ የሆነ ረብሻ ወይም የሀገርን ሰላምና ደህንነት የሚያውክ መስሎ ሲታየህ ማስከበር አለብህ አይደለ? የህግ የበላይነትን ማረጋገጥ አለብህ። At the same time ደግሞ ያንን አካል ምን ያህል ከውይይቱ እያራኩት ነው የሚለውንም ራስህን ጠይቀህ ጥንቃቄ ማድረግ አለብህ። በሰላምና በደህንነት ማስከበር ስም ከውይይት የምታርቀው ከሆነ በጣም ሽባ እያረከው ነው የምትሄደው።
የኢትዮጵያን ችግር የሚፈታ በበሽታው መልክና ልክ የሆነ መድኃኒት ደግሞ ይጠበቃል።
የሀገሪቱን የፖለቲካ፣ የኢኮኖሚ፣ የማህበረሰባዊ ሁኔታ፣ ሌላ ሀገር ያለን የድርድር ሁኔታ፣ የድርድር ስልት፣ የድርድር መንገድ፣ የውይይት መንገድ ቀጥታ እዚህ ሀገር አምጥተነው ውጤት ያመጣል ብለን expect ማድረግ የለብን። አውዳዊነቱን መጠበቅ አለበት። የዚህን ሀገር የፖለቲካ አካሄድ፣ የዚህን ሀገር ባህል፣ ታሪክ፣ ፖለቲካ ፓርቲዎች አደረጃጀት፣ የህዝቡን ስነ ልቦና በዚህ ጉዳይ ላይ ያለውን ሁሉ ያማከለ መሆን አለበት። ስለዚህ አውዳዊነቱን መጠበቁ በጣም አስፈላጊ ነው ብዬ አምናለሁ።
መንግስት የምክክሩ አንድ አካል ነው፣ ከብዙ ጥንቃቄ ጋር መራመድ እንደሚጠበቅበትም ተናግረዋል።
ኮሚሽኑ የታሰበለትን ይሄ ነፃና ገለልተኛ የሆነ ተቋም ለማየት መንግስት አንደኛ ሌሎች ተቋማት፣ መንግስታዊ ያልሆኑ አካላት ማህበረሰብም ይሁን ፖለቲካ ፓርቲዎችም ይሁኑ የሚያሳድሩትን ተጽዕኖ የመከላከል ኃላፊነት ይኖርበታል። At same time ደግሞ መንግስት ራሱ እንደ መንግስት ኮሚሽኑ ላይ ተጽዕኖ ማድረግ የለበትም። ኮሚሽነሮች ላይም ኮሚሽነሮቹ የሚሄዱበት አካሄድ ላይ እነዚህን አይነት ተጽዕኖዎች ማስቀረት መንግስት ከራሱም ኮሚሽኑን መጠበቅ አለበት። ከራሱም ከሌሎች ሰዎችም ኮሚሽኑን መጠበቅ አለበት።
የወጣውን አዋጅ መተግበር፣ ለመርህ መገዛት፣ ለሀገርና ለትውልድ በወገነ ልብ መፈጸም በምኞታችን ልክ ብዙ ያራምደናል ይላሉ።
ትርፋችን ሀገር ማትረፍ ነው፣ የሰለጠነ ፖለቲካ ማትረፍ ነው፣ ወደ ልማት መሄድ ነው። ይሄ ከዚህ የሚወጣው ይሄንን እንግዲህ የሚፈልግ ሰው ለዚህ ውይይት ትኩረት ሊሰጠው ይገባል ማለት ነው።
ሀሳባችን ላይስማማ ይችላል። ግን at least ሳንስማማ እንኳን እዚህ ጋር የደረስነው በምናምነው አካሄድ ነው የመጣነው። ግልጽነት ባለው አካሄድ ነው። ኮሚሽኑ የእውነትም ነፃና ገለልተኛ ነበረ፣ የመንግስት ተጽዕኖ የለበትም ነበረ ብለን የምንለው ሊሆን ይገባል።